እንደምን ሰነበታችሁ ተመልካቾቻችን። ስለ እሷ ተጀምሯል። ፕሮግራሙን በመምራት ደግሞ ቤተልሔም አዳነ አብሬያችሁ ቆያለሁ። የዛሬው ፕሮግራማችን በታላቁ ህዳሴ ግድብ ላይ ትኩረቱን አድርጓል። እንግዲህ ሁሉንም ኢትዮጵያውያን ያስተሳሰረው ይህ ፕሮጀክት የሁሉም ዜጎች አሻራ አርፎበታል። በዚህ ጉዳይ ላይ ነው ዛሬ ውይይት የምናደርገው። እንግዲህ ሴቶች በታላቁ ህዳሴ ግድብ ላይ ሁለንተናዊ የሆነ ተሳትፎ አድርገዋል። እኛም ደግሞ በዚህ ዙሪያ ላይ ዛሬ ውይይት ለማድረግ ወደናል። ዛሬው እንግዳዬ የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ህዝባዊ ተሳትፎ ጽሕፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ተአምር ይባላሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ታላቁ ህዳሴ ግድብ ሁሉንም ዜጎች ያሰባሰበ ፕሮጀክት መሆኑ ይታወቃል። ከጅምሩ ጀምሮ እስካሁን ያለው ህዝባዊ ተሳትፎ ምን ይመስላል የሚለውን እስኪ እንደመነሻ እንጀምር።
ስለ እሷ የሚለው ፕሮግራም ላይ በመሳተፌ በጣም አመሰግናለሁ። አሁን ያለበት እንግዲህ ህዝባዊ ተሳትፎ እንደሚታወቀው ባለፉት 11 ዓመታት መላው ኢትዮጵያዊ እና ትውልድ ኢትዮጵያዊ በታላቁ ህዳሴ ግድብ ላይ የሚችለውን ያህል፣ አቅሙ የፈቀደውን ያህል ከመጀመሪያው ጀምሮ እስካሁን ሳያሰልስ ድጋፉን አስተዋጽኦን እያደረገ ነው የሚገኘው። እንግዲህ በዚህ በገንዘብ እንኳን ብንተምነው አሁን ባለን ሪፖርት ወደ 17.2 ቢሊየን ብር አካባቢ ደርሷል፣ በጥሬ ገንዘብ ማለት ነው። ይሄ ያው በባንኮች የተረጋገጠ እንግዲህ በሀገር ውስጥም በውጭም ዲያስፖራውም ኢትዮጵያዊውም እዚህ ሀገር ውስጥ ያለው የሚያዋጣው ነው። ከዚህ ውጭም በተለያየ ቁሳቁስ በተለይ ባለሀብቱ ቤቶች፣ መኪና፣ ፍሪጅ የመሳሰሉት ቁሳቁሶች ለተለያየ ፕሮጀክት ማስፈጸሚያ ስራ ለምሳሌ ለሎተሪ ለ8100 ለሽልማት የሚውሉ በርካታ ቁሳቁሶችን ከባለሀብቱ የተለገሰበት ሁኔታ ነው ያለው። ከዛም በተጨማሪ ያው ብዙ አስተዋጽኦ አለ። አስተዋጽኦ ብዙ ነው መልኩ። እውቀት አለ፣ ጉልበት አለ፣ ጊዜ አለ፣ ሀሳብ አለ፣ ገንዘብ አለ፣ ቁሳቁስ አለ። በጣም በርካታ ነው አስተዋጽኦ። ግን በገንዘብ ስንጠቀልለው በጥሬ ገንዘብ ያንን የሚመስለው እና ይሄ ዋናውና ትልቁ የሀብት መሰብሰቢያ ዘዴያችን ነው። ግን ቦንድ መግዛት ያልቻለ፣ አቅም የሌለው ግን ድጋፍ ማድረግ የሚፈልግ የህብረተሰብ ክፍል በርካታ ነው። ስለዚህ ለዚህ ደግሞ የተለያዩ አማራጮችን ቀይሰን ነው ስንሰራ የነበር። ለምሳሌ ሎተሪ አለ፣ ብሔራዊ ሎተሪ፣ የወረቀት ሎተሪ፣ የተንቦላ ሎተሪ የሚባል ነበረን። እሱ ላይ በርካታ በመላ ኢትዮጵያ ገበሬውም አርብቶ አደሩም አርሶ አደሩም የሚሳተፍበት የነበረ ትልቅ ስራ ነው። አሁንም 8100 ያው እንግዲህ ታላቅ ህዳሴ ግድብ ሲነሳ 8100 ያው brand ሆኗል ከልጅ እስከ አዋቂ ድረስ።
8100 ግድ ነው።
እና ይሄ አሁን ባለንበት ሁኔታ ከ13 እስከ 14 ሚሊዮን ብር በወር ይሰበሰባል ከህብረተሰቡ። ይሄ ቀላል አይደለም። በቋሚነት በ2014 ባለኝ ሪፖርት 163 ሚሊዮን ብር ነው ከ8100 ብቻ የተሰበሰበው።
የተሰበሰበው። እንግዲህ በዚህ በህዝባዊ ተሳትፎ የሴቶች ሚናስ ምን ይመስል ነበረ?
ታላቁ ህዳሴ ግድብም ትልቁ ፋይዳ ለሴቶች ትልቅ ፋይዳ አለው። እንደሚታወቀው በሀገራችን የኃይል አቅርቦት ስርጭቱ በጣም የተመናመነና በገጠሩና በአርብቶ አደሩና በአርሶ አደሩ በብዛት ያልተዳረሰበት ሁኔታ ነው ያለ። ይህን እንግዲህ ይሄን ለማድረግ የኃይል አቅርቦት በስፋት ያስፈልገናል። ይሄ ደግሞ ተሟላ ማለት ሴቶች የስራ ሰዓታቸው ጊዜያቸው ይቀንሳል። ለምሳሌ ወፍጮ ቤት በአካባቢያቸው ሊሰራ ይችላል። ውሃ፣ ትምህርት ቤት የሚሄዱበትም ልጆች ሰዓት እንትን የሌላቸዋል፣ ያሰፋላቸዋል። የሚያጠኑበት ጊዜም እድልም ያገኛሉ። ለምሳሌ ጤና ጣቢያዎች፣ ገጠር ክሊኒኮች ኃይል ከሌለ በኦፕሬሽን መውለድ ወይም ሌላ ሕክምና ማግኘት አይቻልም። ወደ ከተማና ቅርብ ወዳለ ሆስፒታል ነው የሚሄደው። በዛ መካከል ደግሞ የሚፈጠረው አደጋና ችግር አይታወቅም። ስለዚህ more ለሴቶቹ በጣም ጥቅምና ፋይዳ አለው። በዛ ልክ ደግሞ ሴቶችም በእውነት ማለት ይቻላል በንቃት ነው ተሳትፏቸው ሲደረግ የቆየው። እንግዲህ እንደምታውቂው ከሰላማዊ ሰልፍ ጀምሮ ኢትዮጵያ ውስጥ ያሉ ሴቶች በነቂስ ወጥተው በመላ ኢትዮጵያ ድምፃቸውን ግድቡ እንዲገደብ የሚያሰለሰ ድጋፍ ማድረግ እንደሚፈልጉ በሰላማዊ ሰልፍ ገልጸዋል። ከዛም በኋላ እንግዲህ መንግስት ሰራተኛ ሴቶች ከደሞዛቸው ቦንድ እየገዙ ለበርካታ ጊዜያት አስተዋጽኦ አድርገዋል። በስፋት የማስታውሰው 2009 አካባቢ የዓለም አቀፍ የሴቶች ቀን ሲከበር በኢትዮጵያ በህዳሴ ግድብ ዙሪያ ነው የተከበረ። ምንድን ነበር መሰለሽ መልእክቱ? ጊዜ የለንም እንሮጣለን፣ በህዳሴ ግድብ እንቆጥባለን በሚል ከክልል ያሉ ሁሉ ሴቶቹ አመራር እስከ ወረዳ ድረስ ያሉ ሴቶ አመራርና የሴት አደረጃጀቶች በፌዴሬሽን አደረጃጀት አለ። እነሱ ሁሉ በንቃት የተሳተፉበትና በጣም ታሪካዊ የሆነ ስራ የተሰራበት ነው። ይህ ሁለት ነበር ዓላማው። አንደኛው ዓላማ ሴቶች በራሳቸው እዛው ባላቸው ሴት አደረጃጀት እንዲቆጥቡ አንደኛው ዓላማ። ሁለተኛው ዓላማ ለሴቶች ልጆቻቸው፣ ባሎቻቸው፣ ወንድሞቻቸው ቦንድ ገዝተው ስጦታ እንዲሰጡ ነበር እና በስኬት የተጠናቀቀ በጣም በድምቀት የተሰራ ትልቅ ስራ ነው ማለት ይቻላል። በዛ በተጨማሪ በ public diplomacy ትልቅ ስራ ነው የተሰራው በሴቶች። ታስታውሽ ከሆነ ግብጽ የተካሄደ ጊዜ ፕሮፌሰር ሂሩት፣ አሁን ፕሮፌሰር ሂሩት ሆናለች።
ሆናለች።
እሷ ከግብፁ መሪ ከአልሲሲ ጋር የነበራቸው ነገርና ያንን የነበረውን የአመለካከት እንዲስተካከል ያደረጉበት አካሄድ የሴት ምሁራን ሴቶች ትልቅ አስተዋጽኦ አለው። አሁንም የ public diplomacy team አለ። እዛ ውስጥ ሴቶች ትልቅ አስተዋጽኦ እያደረጉ ነው የሚገኙት።
ከዚሁ ሀሳብ ላይ እንቆያለን። አንድ ፕሮግራም አለን፣ እሱን እንከታተላለን። እንግዲህ በታላቁ ህዳሴ ግድብ ላይ ሴቶች የተለያየ በገንዘባቸው በጉልበታቸው ብዙ ድጋፎችን አስተዋጽኦችን አበርክተዋልና እኛም ደግሞ ከአንዷ ጀግና የሆነች ሴት ጋር ቆይታ እናደርጋለን። ባልደረባዬ ጫልቱ ጎደልቻ ፕሮግራሙን አዘጋጅታልናለች። እሱን ተከታትለን ስንመለስ ደግሞ ከወይዘሮ ፍቅርተ ጋር የጀመርኩትን ቆይታ ቀጥላለሁ። አብራችን ቆዩ።
ቦጋለች ከበደ እባላለሁኝ። ኢትዮጵያ አየር መንገድ በበረራ አስተናጋጅነት ለ30 ዓመት ሰርቼ አሁን ጡረታ ላይ ይገኛለሁ። ጡረታ ስወጣማ ከበፊቱንም ቤት እንደ service ቪላ ነበረኝ፣ እዛ ኖር ነበር። ከፊት ለፊቱ ቦታ ነበረ። እዛ ላይ ground plus two ሰርቼ በቃ ለመዘነጥ በየጊዜው vacation መሄድ መደሰት፣ ይሄንን አምሮኝ በቃ ጡረታ ስወጣ ምን እሰራለሁ በገንዘቤ ብዬ ይሄ ነበር ዝግጅቴ። ግን ነገሮች አልሆኑም። ሰው እየተራበ ሰው እየተጨነቀ የኔ ደስታ ልቀበለው አልቻልኩም እና የኔ መደሰት ምንም ስላልመሰለኝ ቤቴን ሸጬ መርዳት አለብኝ። እኔ ደስ የሚለኝ አገሬን ስረዳ እንጂ ኑሮዬን አሻሽዬ የጋን መብራት ሆኜ መኖር አልፈልግም።
ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር በአንቺ ለመጣማ።
ለመከላከያ የሰጠሁት 2 ሚሊዮን ዶክተር አብይ በዘመተ ጊዜ እንግዲህ በችግር ላይ ነው፣ በድንገት ነው ጦርነት የመጣው እና አንድ ትንሽ ይጠቅማቸዋል ብዬ ነው የረዳሁት። የዛን ዕለት ደግሞ ሽኝት በሚደረግበት ጊዜ ይሄንን ቼክ ልሰጥ ሲሄድ ሌላ ሀሳብ መጣልኝ። ግድቡን የሚጠብቁት በዛ በሐሩር በዛ በፀሐይ 24 ሰዓት ቆመው የሌሊት ከቀን እየጠበቁ ብዬ እዛ መከላከያ ግቢ ውስጥ ንግድ ባንክ አለ። 1 ሚሊዮን አይዟችሁ እኛም አለን ከጎናችሁ ሞራል እንዲሆናቸው ብዬ 1 ሚሊዮን ሰጠው። በጠቅላላ 3 ሚሊዮን ለመከላከያ። ግድቡን እናፈነደዋለን እያሉ ሲሉ ሳጋው ስጋት አደረብኝ። እነዛ 24 ሰዓት 24 ሰዓት በዛ በሐሩር ውስጥ ነው እኮ እንዲህ ብለው የሚጠብቁት እና አለን ከኋላችሁ ሞራል እንዲሆናቸው አለን አይዟችሁ ማለት የእኛ ስራ ነው፣ የኢትዮጵያን ስራ ነው። በሱ ነው እኮ ምቀኝነቱ የመጣው። የህዳሴ ግድቡ ነው እኮ ዓለም በሙሉ የቀናብን። አዎ አይችሉም የተባለ ተቻለ።
ዶክተር አብይ ኢትዮጵያን ለማስዋብ በየቦታው ለሚያደርገው 3 ሚሊዮን 5 ሚሊዮን እራት ጋበዘ። እኔም ደግሞ በአቅሜ 1 ሚሊዮን ገበታ ለሀገር ብዬ ሰጠው። መቄዶንያ ሄደሽ ብታዩ በጣም ያሳዝንሻል። ሽማግሌዎች አሁን የእነሱ መኪና በየጊዜው የወደቀ ሰው እየሰበሰቡ ነው የሚያስገቡት። እብዱንም drug addict ኡንም ወጣቱንም ሞራሉ የተነካውንም እየሰበሰቡ እዛ ሄደሽ 5 ደቂቃ ማየት አትችይም። እኔ ቤቱንም ስለሸጥኩኝ ለምን እነሱን አልረዳም ብዬ ሄድኩኝ። ሳይ ልቤ ተነካ። 1 ሚሊዮን ያልኩትን እዛ ሆኜ ይሄማ ምን ይሆናል ብዬ ሁለት አድርጌ ሰጠው። ለእምቦጭ ማጥፊያ ደግሞ እንዳልኩሽ በልጆች ባህር ውስጥ እየገቡ እሱ seasonal ነው። ድሮም ግድቡ ሳይሰራ ይመጣል፣ በልጆች ያደርጉታል። አሁን ያ እምቦጩ እዛ ቢሄድ ተርባይኑን እንትን ይለዋል ብዬ ሰግቼ ይሄ ነገር በልጆች የሚዘለቅ አይደለም። ደግሞ እግዚአብሔር ሁሉ ነገር ሲያመጣው ያመጣዋል። እምቦጩን በረከተ፣ በልጆችም ተጠርጎ አይቻልምና ማሽን ገዝተው በማሽን እንዲሆን ብዬ ለእነሱም 1.5 ሚሊዮን ሰጡ። ለደሴ 1.5 ሚሊዮን፣ ለአፋር 1.5 ሚሊዮን፣ ለአጣዬ ሆስፒታል 1 ሚሊዮን ይሄን አወጡ። ጠቅላላ 13 አዎ፣ ምንም አልፈልግም።
13 ሚሊዮን።
እንደ ደስ ብሎኝ እኖራለሁ። በቃ መስጠት በጣም ያስደስታል።
እንደነበርሽ ታላቅ ሆነሽ ሳናይ አንተኛም ልጆችሽ ለባዕድ አገር
እኔ ሀሳቤ ሌላ ነበር። ውጭ ሄጄ በ vacation ሄጄ ትኬት ነፃ አለኝ፣ ገንዘብ አለኝ፣ ቤቴን አከራያለሁ። ይሄ ነበር ፕላኔ። ይሄ ለእኔ ይሄ ነገር ደርሶ እኔ ውጭ ሄጄ ምንድን ነው የማደርገው? እና ይሄ የእኔ ደስታዬ የጋን መብራት ሆነብኝና completely ትቼው ወደ ሌላ አሁን ጥሩ ደስተኛ ነኝ። አገሬ ላይ ሆኜ እያየሁ እየሰማሁ ቴሌቪዥኑንም ዛሬ ምን ሆነ ነገ ምን ሆነ እያልኩኝ ደስተኛ ነኝ። በተለይ ለሴቶች ሌሊት ተነስተው እንጦጦ እንጨት እየለቀሙ ወገባቸው እንትን እያለ አምጥተው ያንን ሸጠው ኑሮዋቸውን እንትን የሚሉ፣ ሌሎቹ ደግሞ 10 ሰዓት 11 ሰዓት ተነስተው ሁለት ጊዜ ተመላልሰው እንጨት ለመልቀም ስንት በጅብ የተበሉ አሉ። ቤታቸው ይቁጠራቸው። ከወንድ ይልቅ ይሄ የህዳሴ ግድቡ መብራት በርቶልን ሴት ምግብ ስትሰራ በጭስ አይኗ ስንቱ የታወረ መልኳ የጠቆረ ይሄ ሁሉ ብርሃን ሲሆን ሁሉ ነገር ብርሃን ነው።
በማንነት ክብር አሻራ ገና ይታያል ዜጋሽ ሲኮራ ይሁን ይሁን።
ብሬም ያወጣሁት በሙሉ ቦታው የምፈልገው ላይ ውሏል። በጣም ደስ ብሎኛል። 3,000 ብር አገኛለሁ። ትንሽ ቤት ተከራይቻለሁ። ሰላም ሰላም ሲኖርሽ ምንም በላስቲክ ቤትም ትኖሪያለሽ። ሰላም ነው ለሰው ልጅ። ጦርነቱ ቀርቶ ምን ቀርቶ እንደ ልባችን ተፋቅረን ተሳስበን በቃ መኖር ነው የምፈልገው። እግዚአብሔር ይስጥልኝ። አመሰግናለሁ።
ኢትዮጵያ ፍቅራችንን ትውደድ፣ ዳግም በኛ ሀሳብ ትወደድ።
ፕሮግራሙን ተከታትለን ተመልሰናል። ተመልካቾቻችን እንግዲህ ከወይዘሮ ቦጋለች ጋር ነበረ ቆይታ ያደረግነው። ጥሩ ቆይታ ነበር ያደረጉት ከባልደረባዬ ጫልቱ ጎለልቻ ጋር። ጥሩ ስራ የሰራች አርአያ የምትሆን ሴት ነች። እንግዲህ ከፕሮግራሙ እንደተከታተል ነው
አሁን እንግዲህ ፕሮግራሙን እንዳየነው እንግዲህ እንደ ወይዘሮ ቦጋለች ሁሉ በጣም በርካታ ሴቶች ማለት ይቻላል በአብነት የሚጠቀሱ በጣም በርካታ ሴቶች አሉ። ያው አንዱን ከአንዱ ማበላለጥ ሳይሆን ለአብነት የሚሆን ለማቅረብ ያህል ነው።
ብዙ ሴቶች አሉ።
አሉ በርካታ ሴቶች።
እኛም እንደ አርአያ ነው ወይዘሮ ቦጋለችን ያቀረብናት። ብዙ ስራዎችንም ሰርታለች ለሌሎች አርአያ ሊሆን የሚችል።
እውነት ነው። ሴት ባለሀብቶች ለምሳሌ የዋሪት ባለቤት ስራ አስኪያጅ ያን ኮቪድ በጣም ጭንቅንቅ ባለበት ጊዜ ሰው በቤቱ ዘግቶ በተቀመጠበት ጊዜ መጋቢት አካባቢ በዓሉ ይከበር ነበርና ለታላቁ ህዳሴ ግድብ ዝም ብለን ማሳለፍ የለብንም ጭር አድርገን በሚል 1 ሚሊዮን ብር በስጦታ የሰጡበት፣ ከዛ በተጨማሪ ደግሞ ሌሎቹም በአደረጃጀታቸው እና አትሌት ደራርቱ በዛው ጊዜ በኮቪድ ወደ 200,000 ብር በስጦታ የሰጠችበት፣ ሌሎችም በርካታ የሆኑ ውጭ ሀገር የሚኖሩም አንድ እናት ነበሩ አስታውሳለሁ። ግድቡ ተገድቦ ሳያልቅ እኔ ቤት አልሰራም ብለው ለቤታቸው መስሪያ የሚሆነውን ምንዛሪያቸውን ያስቀመጡትን የቆጠቡትን መጥተው አገር ቤት ቦንድ የገዙበት ሁኔታ አለ። ሻሸመኔ ያሉ እናት አሉ። ጉልት እየሸጡ የ30 ምናምን ሺህ ብር ቦንድ የገዙ፣ አማራ ክልልም እንደዚሁ አክምባሎ በመሸጥ የምትተዳደር አንድ እናት ነበረች። አርአያነታቸው በጣም ብዙ ነው። በጣም እና በመላው ኢትዮጵያ ነው። ይሄ ከእገሌ እገሌ የሚባል አይደለም። ወይዘሮ ቦጋለችም ከነዚህ ውስጥ አንዷ ናቸው። ያው የእሳቸው ደግሞ ያው ልዩ የሚያደርገው የሀብት ንብረታቸውን ሸጠው በቀጣይ ሕይወቴ ቅርስ ጥዬ ማለፍ እፈልጋለሁ በታላቁ ህዳሴ ግድብ በሚል ስሜት በሚነካ ሁኔታ ነው ድጋፉንና አስተዋጽኦን ያደረጉትና በጣም በርካታ ነው። ይህ አይነት ስሜት ሁሉም ጋር አለ። እሳቸውም የዛ አንድ አካል ናቸው።
ሴቶች በዚህ በታላቁ ህዳሴ ግድብ ላይ በገንዘባቸውም በጉልበታቸውም ከመደገፍ ባሻገር በሚዲያው፣ በዲጂታል ቴክኖሎጂ፣ በተለያዩ ቋንቋዎች ለሀገራቸው የመሟገት ሚናቸውን ለመወጣት የሴቶች ተሳትፎስ ምን ይመስላል?
እንደ ጊዜውና እንደ ወቅቱ የመረጃ መስጫ ሁኔታዎቻችን ማስተካከልና መቀየር አለብን። አሁን በእጃችን ባለው ስልክ ላይ ነው ለዓለም መድረስ ያለብን።
የሚችለው
ስለዚህ ይህንን ተገንዝበን እኛ የህዳሴ ትስስር የሚል አንድ ኔትወርክ ፈጥረናል። በዚህ ኔትወርክ አራት ክፍሎች አሉት። አንደኛው public diplomacy ክፍል ነው። አንደኛው የአካባቢ ጥበቃ፣ ሁለተኛው የተግባቦት፣ አራተኛው የ resource ነው። እዛ ውስጥ እንግዲህ ሁሉም ሴቶች ናቸው ባይባል ሴቶች ተሳትፎ እያደረጉ በግላቸው ሙሉ በሙሉ ወደ ሚዲያ ዘመቻው ገብተናል ማለት አልችልም፣ ይቀረናል። ግን የሚያደርጉ አሉ። አሁን በአረበኛ አንድ የምታደርግ እህታችን አለች፣ challenge የምታደርግ አሉ። ግን በፈረንሳይኛ በእንግሊዝኛም አለች አሉ። አንድ ሁለት ሶስት አራት የሚሆኑ አሉ። ግን ያን ያህል ሰፊ ስራ አይደለም። አሁን መሰረቱን ጥለናል። እሱን አጠናክረን ማስቀጠል ይገባናል። ኢትዮጵያ ውስጥ ያሉ ሚዲያ ውስጥ የምትሳተፉ ለአብነት እንዳንቺ አይነትና የመሳሰሉት ሴቶች መድረክ በመምራት እነዚህ ሚዲያ ውስጥ በመሳተፍ ትልቅ አስተዋጽኦ እየተደረገ ነው። ግን በሚፈለገው ልክ ግን አይደለም።
የእስካሁን ያደረጉት ተሳትፎ ይበል የሚያሰኝ ቢሆንም ከዚህ ባሻገር ደግሞ በሌሎች በሚዲያውም በዲጂታል ሚዲያውም በቋንቋውም ለሀገራቸው መታገል አለባቸው የሚል ሀሳብ አለኝ።
ትክክል ትክክል።
እንግዲህ ግድቡን በተመለከተ በተደራጀ መንገድ ትክክለኛውን መረጃ ለዓለም አቀፍ ማህበረሰቡ እንዲደርስ የእናንተ ጽሕፈት ቤት ምን አይነት ስራዎችን እያከናወነ ነው የሚገኘው?
ሚዲያ monitor እናደርጋለን። ወቅታዊ መረጃዎችን ከመንግስትም አቅጣጫ እንቀበላለን። እኛም ደግሞ ዓለም አቀፋዊ ሁኔታው ይዘቱ ምን ይመስላል፣ በምን መልኩ ለዓለም አቀፉ፣ በምን መልኩ ለሀገር ውስጥ መረጃ እናደርስ የሚል የራሳችን department አለን። More በ website በማህበራዊ ድረገጾች ነው በብዛት እንትን የምናደርገው። Press release conference አለን። በተለይ በኤምባሲዎች አካባቢ ደግሞ የህዳሴ ምክር ቤት የሚባላል በውጭ ሀገር። እነዚህ የህዳሴ ምክር ቤቶች ከኛ ጋር ቀጥተኛ ግንኙነት ባይኖራቸውም ከዲያስፖራ ኤጀንሲ አገልግሎት ጋርና ከውጭ ጉዳይ ሚኒስቴር ጋር ሆነን በየጊዜው መልእክቶችን አዘጋጅተን ቋሚ መልእክቶችን እንልካለን።
እንግዲህ በአሁኑ ሰዓት ግድቡ የደረሰበት የግንባታ ሁኔታና እስቲ ቀሪ ስራዎች ምንድን ናቸው?
Unit 9 ኃይል ሲያመነጭና ሶስተኛው ውሃ ሙሌት ሲደረግ ለህብረተሰቡ ይፋ የተደረገው 83.3 አካባቢ ነው። እድልም ድልም ነው በሚል እዚህ ደርሰናል። ወደ ተግባር ቀይረናል ከሀሳብ ጀምረን። ስለዚህ ይህንን ያገኘነውን እድል ተጠቅመን ድላችን እስከ መጨረሻው ማድረስ መቻል አለብን እና በተለይ አሁን ከውሃው ሙሌት በኋላ ወደ ማስታውሰው ወደ አራት ወይ አምስት አዳዲስ ሙዚቃዎች ተሰርተው መጥተዋል ከኪነ ጥበብ ሰዎች።
ከዛ በኋላ
አዎ፣ ከዛ በኋላ አንዳንዶቹ ልባቸው ውስጥ ስላለ ሰርተው ያስቀመጡት አለ። ልክ ይሄ ነገር ይፋ ሲደረግ አምጥተው በስጦታ ይሰጡናሉ። ይሄን ነገር በተለያየ መልክ ነው ድጋፉና አሁን ባለኝ መረጃ በመላው ኢትዮጵያ የቦንድ ግዢው በጣም ተጠናክሮ እየሄደ ነው ያለ። Specially አዲስ አበባ በየክፍለ ከተማው አይተሽ ከሆነ በጣም በንቃት ነው ህዝቡ እየተሳተፈበት ያለ። ሌሎችም የኢትዮጵያ ክልል ላይ እንዲህ በተመሳሳይ ስራ እየተሰራ ነው።
እየተገባደደ ያለው ፕሮጀክት እስኪጠናቀቅ የህዝቡ ድጋፍ በምን አይነት መልኩ መቀጠል አለበት?
ሴቶች ላይ ያነሳነው ነገር more ለሴቶች ከፍተኛ አስተዋጽኦ አለው ብለን አስቀምጠናል። ከዚህም በበለጠ መዘርዘር ይቻላል። ጥቅሙን ሁሉም በየቤቱ ያውቀዋል። ስለዚህ ይህንን የደረሰ ፕሮጀክት ወደ ውጤት አድርሰን የምንፈልገውን ጥቅም ለማግኘት ወይም የምንፈልገውን ትሩፋት ለማግኘት ድጋፉ መጠናከር አለበት። ድጋፉ በሁሉም መልኩ ነው መሆን። በተለይ የኪነ ጥበብ ዘርፉ እና የስነ ጥበብ ዘርፉ እስካሁን ያደረገው አስተዋጽኦ ቀላል አይደለም። ማስታወቂያዎችን በነፃ በመስራት፣ መድረኮችን በማስተዋወቅ፣ ሙዚቃዎችን፣ ቲያትሮችን፣ ዶክመንተሪዎችን በመስራት ብዙ ድጋፍ አስተዋጽኦ አድርጓል። አሁንም እስከ መጨረሻው ይሄ ድጋፍና አስተዋጽኦ ሊቀጥል ይገባዋል። በዛ መልኩ ሚዲያው ራሱ ይሄ አሁን እስካሁን ያወራነው ነገር ለህብረተሰቡ ጆሮና ዓይን እንዲደርስ ያደረገው ሚዲያው ነው። አለበለዚያ የአንዳንድ ሰው አንድ ሰው ቢናገር በሚዲያው ካልተነገረ ህብረተሰቡ ዘንድ መድረሱ ትንሽ አጠያያቂ ነው። ስለዚህ ሚዲያውም አጀንዳውን አውቆ ህብረተሰብ ውስጥ ያለውን ስሜት የሚቀሰቅሱ ተግባራት እየሰራ ድጋፉ እንዲጠናከር የማድረግ ኃላፊነት አለበት። ከፍተኛ አመራሩም ህዝቡን የማስተባበር፣ ለምሳሌ የኛ ተቋም ፌዴራልና ክልል ላይ የቆመ ነው። ብዙ ወረዳና ዞን ላይ የለም። ስለዚህ የአስተዳደር እርከን ያለው ሁሉ አመራር የታላቁ ህዳሴ ግድብን አጀንዳ ይዞ እያንዳንዱ ህብረተሰብ አልሞ እንዲሰራ በአካባቢ ጥበቃ ስራው፣ በሀብት አሰባሰቡ፣ በእውቀቱ፣ በጉልበቱ የማድረግ ስራውን አጠናክሮ መቀጠል አለበት፣ እንደ በፊቱ ማለት ነው። ግድቡ ተጀምሯል፣ ተገባዷል፣ መጠናቀቅ የግድ ነው። ይህን ደግሞ የኢትዮጵያ ህዝብ ከዚህ እስካሁን ካደረገው በላይ ያደርጋል ብለን ነው የምናስበው። እስካሁን የተደረገው አስተዋጽኦ ለዓለም አስተማሪ ነው። በእውነት የኢትዮጵያ ህዝብ በዚህ በታላቁ ህዳሴ ግድብ ላይ የአንድነት ስሜቱ፣ የእኔነት ስሜቱ፣ የእኔ ይቅርብኝ ብሎ የሚያደርገው ነገር ቀላል አይደለም። ትልቅ ክብርና ምስጋና የሚገባው ነገር ነው።
አመሰግናለሁ በጣም ጥሪዬን አክብረሽ እንግዲህ ጊዜሽን መስዋዕት አድርገሽ ከዚህ ጥሩ የሆነ ቆይታ ስላደረግን እናመሰግናለን።
አመሰግናለሁ። በዚህ አጋጣሚ እኔም እድሉን ሰጡኝ ሴት አመራር ሆኜ ለዚህ እንዳንድ ውስጤ እንዳለ ኢትዮጵያዊ ደግሞ ኃላፊነትም እንዳለው ሰው ለታላቁ ህዳሴ ግድብ ማገልገሌ በእኔ በበኩሌ እድለኛ ነኝ። ደስተኛ ሆኜ ስራውንም እየሰራ ያለሁት እና እናንተ የሚያደርጋችሁትን አስተዋጽኦ እናመሰግናለን።
እንግዲህ ተጠናቆ ደግሞ በደስታ የምንገናኝ ይሆናል።
ይጠናቀቅ፣ ምንም ጥርጥር የለም።
ተመልካቻችን የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።